ተመልካቾች፣ ከዚሁ ጉዳይ አልወጣንም። ከዚሁ ርዕሰ ጉዳይ ጋር በተያያዘ ደግሞ የኮሮና ቫይረስ ከተከሰተ በኋላ በሆስፒታሎች አካባቢ የእናቶችና ሕጻናት ሕክምና በምን መልኩ እየቀጠለ ነው የሚገኘው የሚለውን በተመለከተ ምላሽ እንዲሰጡን ስቱዲዮአችን ድረስ እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የእናቶችና ሕጻናት ጤናና የስርዓተ ምግብ ዳይሬክተሯ ዶክተር መሰረት ዘላለም ናቸው። ዶክተር፣ ወደ ስቱዲዮአችን እንኳን በደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
መልካም። ቀደም ሲልም በዜናችን እንደተመለከትነውና የሀገሪቱ ፕሬዚዳንት ወይዘሮ ሳህለወርቅ ዘውዴም ሲያነሱት እንደነበረ በመልእክታቸው አሁን ከኮሮና ቫይረስ ጋር በተያያዘ ሴቶችና ሕጻናት የጤና እክል ውስጥ ገብተዋልና እንደ ሀገር ያለው አጠቃላይ እንቅስቃሴ አሁን ላይ ምን ይመስላል?
በጣም አመሰግናለሁ። የፌዴራል ጤና ሚኒስቴር እንደሚታወቀው የኮቪድ-19 ከተከሰተበት ጊዜ ጀምሮ ለሱ ብቻ ምላሽ በመስጠት አልተጠመደም። ምክንያቱም ለነገ የማንላቸው ለሰዓታት እንኳን የማይዘነጉ የጤና አገልግሎቶችንም ጎን ለጎን ተግባራዊ እንዲሆኑ መመሪያን እስከ ማስተላለፍ ድረስ ደርሰናል። በዚህ ረገድ የእናቶች ጤናን ለነገ ለሰዓት የሚሰጠው አይደለም። ከነፍሰ ጡር ክትትል ጋር ተያይዞ ከወሊድ ከወለዱም በኋላ ያሉት አገልግሎቶች፣ የቤተሰብ እቅድ አገልግሎቶችን፣ ከዛም በተጨማሪ የህጻናት የጨቅላ ህጻናት ጤና፣ የስርዓተ ምግብ፣ የክትባት አገልግሎት እነዚህ ለነገ የሚባሉም ስላልሆኑ እነዚህን ሁሉ ያካተተ ተላላፊና ተላላፊ ያልሆኑም የበሽታዎችንም እነሱንም አገልግሎቶች መመሪያ ተደራሽ ተደርጓል። ከዛ ባሻገር ለክልሎቹም ሁሉም ተደራሽ ተደርጎ ለጤና ተቋማትም ደርሷል። በየሳምንቱም ይገመገማል። ከኮቪድ-19 ሁኔታ ጋር ተያይዞ የእናቶች ጤና ስንት እናቶች ሞቱ፣ ስንት በክትባት እጥረት ምክንያት ስንት ወረርሽኞች ተከሰቱ፣ ስንት ጨቅላ ህጻናት ሞቱ፣ ስንት ህጻናት ስር የሰደደ ወይም ደግሞ የተወሳሰበ የምግብ እጥረት እክል ደረሰባቸው የሚለውም በየሳምንቱ data ው እየተለቀመ እየተገመገመ ይገኛል። በዚህ አግባብ እንግዲህ ጤና ተቋማትም ሳይሰለቹ ከእስካሁኑ በበለጠ መልኩ ትልቅ ሀገራዊ ኃላፊነት ተሰጥቷቸዋል። በዚህ አግባብ ጠዋት 1 ሰዓትም እየተገባ ርቀታቸውን እያስጠበቁ የኮቪድ-19 ጉዳይም እንዳይዘነጋ ሁለቱንም ሚዛን በጠበቀ መልኩ እንዲካሄድ እየተሰራ ይገኛል። ከዚህ ጎን ለጎን ደግሞ የተግባቦት ስራ ላይም በደንብ በርትተን እየሰራን ነው። እንደሚታወቀው ባለፈው ሳምንት በዚህ ሳምንትም ክብርት ሚኒስትራችን ይሄን መልእክትም አስተላልፈዋል። የእናቶችና የህጻናት ጤና የማይቋረጥ ስለሆነ በዚህ ረገድ አብሮም እየተሰራ እንደሆነ ይሄም ተግባቦት ስራ ላይ እየሰራ ነው። ሌላው ክብርት ሳህለወርቅ ዘውዴ የሚያስተላልፉት ጉዳይ አለ። ዛሬ እንግዲህ ትልቅ የፖለቲካ commitment ነው። የእናቶችና የህጻናት ጤና የዛሬ ጉዳይ ብቻ አይደለም። እንደ ሀገር እንደ መንግስት ብዙ commitment ኦች አለብን። ከዛም ባሻገር በጤናውም ዘርፍ የመጀመሪያ ቁልፍ አጀንዳዎች ናቸው። ኮቪድም ኖረም አልኖረም በማንኛውም አስቸጋሪ ሁኔታም ሆነን የእናቶችና የህጻናት ጉዳይ ለነገ የሚባልም እንዳልሆነ በዚህ ረገድ ማህበረሰቡም ይሄን ከግንዛቤ ውስጥ በማስገባት አስፈላጊ የሆነ የጤና ክትትል ሲኖር በአቅራቢያቸው ባለው የጤና ተቋም እንዲሄዱ፣ ጎን ለጎን ደግሞ የኮቪድ-19ን የመከላከል ስራም አብረው እንዲያግዙ መልእክትን ማስተላለፍ ፈልጋለሁ።
ይሄ መደበኛ ጤናቸው ላይ እያነሳ ነው ያለነው ነገር ነው እና ጥንቃቄውስ ምን ይመስላል በዚሁ ልክ?
እንግዲህ data ዎቹን እያየናቸው ናቸው። በዚህ አግባብ እዚህ ጋር የደረስንበት ብዬ የምገልጸው አይኖርም። ግን ጥንቃቄዎቹን ስናይ ህብረተሰቡ መጀመሪያ ላይ የተሰጠው መረጃ የኮቪድ-19 ብቻ በሚመስል መልኩ ቤት ሁኑ ሲባል ቤት መሆን እርግዝና እንደማይመጣ እስኪመስል ድረስ፣ ህጻናት እንደማይታመሙ፣ እናቶች መውለድ ቤት እንደሚችሉ አይነት ይመስላል። ስለዚህ ይሄ ደግሞ እንግዲህ ኮቪድ-19 አይደለም ለኢትዮጵያ ለዓለም ሀገራት ፈታኝ የሆነበት ወቅት ነው። በየጊዜው እየታየ ግን እየተስተካከለ ይገኛል። እየተስተካከለ ነው። ስለዚህ እያየን በየጊዜው እያስተካከልን እንገኛለን። አሁን ብዙ ተቋማት እየተከፈቱ ነው። መጀመሪያ አካባቢ ጤና ኬላዎች ሁሉ መዘጋታቸውን መረጃም ነበረን። ጤና ተቋማቶቹ even የጤና ባለሙያዎቹ ከፍርሃት አንጻር፣ ማህበረሰቡ ከመፍራት አንጻር ቤት በመቀመጥ ብዙ አገልግሎቶች እየቀሩ እንደነበረ ተመልክተናል። አሁን ግን ባለፈው ሳምንት እንኳን ባለን መረጃ ሁሉም የጤና ኬላዎች ተከፍተዋል። ሁሉም ጤና ጣቢያዎች ተከፍተዋል። ስለዚህ እነዚህ ደግሞ የእናቶችና የህጻናት አገልግሎት የሚሰጥባቸው ብዙዎቹ እስከ 80 90% የሚሆኑት በ primary health care unit ይባላል። ከጤና ኬላ፣ ጤና ጣቢያ እስከ የመጀመሪያ ደረጃ ሆስፒታል የሚሰጡ ናቸው። ስለዚህ እነዚህ ሁሉ ለኮቪድ-19 designate የተደረጉ ተቋማት አይደሉም። እዛ ውስጥ ያሉ የጤና ባለሙያዎችም ስራ እየሰሩ ነው። ይሄን ከግምት ውስጥ በማስገባት ማህበረሰቡ ይሄን መልእክት በመስማት አስፈላጊውን የጤና አገልግሎት ማግኘት እንዳለበትም መግለጽ እፈልጋለሁ።
መልካም። በጤና ሚኒስቴር የእናቶችና ህጻናት ጤናና የስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም እዚህ ስቱዲዮ ድረስ መጥተው ማብራሪያ ስለሰጡን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። መልካም ቀን።